በእርግጠኝነት ወደ ሰዎች ችሎታ ስንመለከት ደግሞ በጣም ተመሳሳይ ችሎታዎች ነው የሚኖሩን። አንዳንዶቻችን ከሌሎች በበለጠ ፍጥነት መሮጥ እንደምንችለው ሁሉ አሁን ደግሞ የምንመለከታቸው ሰዎች እጅጉን ፈጣንና እጅን በአፍ ላይ ሊያስጭን የሚችል ችሎታዎች ያላቸውን ሰዎች እንመለከታለን። ሰላም፣ እንደምን ቆያችሁ ውድ የስቅታ ቲዩብ ተከታታዮቻችን። ለዛሬ ደግሞ በዚህ አስገራሚ ቪዲዮ መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል button ኗን ተጫኑ። የቻናላችን ነባር ተመልካቾች ደግሞ ይሄን ቪዲዮ like በማድረግ ቀለል አድርጋችሁ ጀምሩት። ይህ የሻኦሊን መነኩሴ እንደምትመለከቱት በውሃ ላይ እየሮጠ ነው። በውሃ ላይ 117 ሜትሮችን ይሮጣል። ለዚህ ሰው የፊዚክስ ሕጎች እንኳን ጥቅም የላቸውም። ሁሉም ሰው እንደ አንበጣ መዝለል ቢችል ደስተኛ ነው። እውነታው ግን ከዚህ የተለየ ነው። ይህ ወጣት ምንም ነገር ሳያግደው እንደ አንበጣ ይፈናጠራል። እስከ 5.3 ጫማ ከፍታ ወደ ላይ በመዝለል Guinness World Record ላይ ስሙንም አስፍሯል። አሁን ደግሞ ወደ ጄዲ አንደርሰን ችሎታ እንምጣ። ለዚህ ወጠብሻ body builder አንድ መጥበሻ ብትሰጡት እንደዚህ አጣጥፎ ይመልስላችኋል። ጠንካራ ከሆናችሁ ጉልበት ነክ ነገሮችን ለመስራት ለእናንተ ቀላል ነው። አሁን ደግሞ ትንሽ ጉልበት ስለሚፈልገው ስፖርት እንመልከት። የዚህ ሰው አሰራር ለብዙ ወንዶች የሚስማማና የሚመርጡትም ነው። በሁለት እግር የሩጫ ውድድር ፈጣኑ ሰው የታወቀ ነው። በሁለት እግርና በሁለት እጅ ፈጣኑ ሰው ማን ነው ብለው ያስባሉ? ይህ ወጣት ደግሞ የአራት እግር ሩጫ ክብረ ወሰን ባለቤት ነው። ይህን ፊልም ካያችሁ ይህ ገጸ ባህሪ የሚያደርገው ነገሮች ፈገግ አስብሏችሁ ይሆናል። በእውኑ ያለው ባለተሰጥኦ ወጣት ደግሞ እንመልከት። ብዙ ሰዎች ሰውነታቸውን በትንሹም ቢሆን አስገራሚ ነገር ሊያሳዩበት ይችላሉ። ይህ ሰው ደግሞ እጁን እንደ ጨርቅ ያጣጥፋል። ይህንን የፍጥነት ልምምድ የሚያደርጉ ሰዎች በጣም አስገራሚ ችሎታዎች አላቸው። እነዚህ ሰልጣኞች ከፍተኛ ክብደት ማንሳትና ከፍተኛ ከፍታ ድረስ በፍጥነት መውጣት ይችላሉ። ብዙ የስፖርት አይነቶች በልምምድ የሚዳብሩ ናቸው። እንደዚህ አይነቱ push-up አሰራር ግን ልዩ ነው። አሁን ደግሞ ብር አለን ሀብታም ነን ለምትሉ ሰዎች ይህንን ብር የሚቆጥር ማሽን ተመልከቱት። አብዛኛውን ጊዜ የ martial art ስፖርተኞች በጣም ጠንካሮች ናቸው። ከዚህ ሰው ጋር ግን ሲወዳደር ምንም ማለት አይደለም። አሁን ደግሞ human monkey የተባለውን ሰው እንመልከት። ያለምንም መሳሪያ እርዳታ እዚህ የሚያክል ከፍታ ድረስ ላይ መውጣት ይችላል።
ለዛሬ ይዤላችሁ የቀረብኩት አስገራሚ ቪዲዮ ይህንን ይመስል ነበር። በሌላ አስቂኝ ወይም አስገራሚ ቪዲዮ እስከምመለስ ቸር ቆዩልኝ።